በትህነግ ዘራፊ ቡድን ተጨቁነን የቆየን ኢትዮጵያውያን አሁን ላይ በተገኘው ድል ተደስተናል ሲሉ የቆቦ ከተማ ነዋሪዎች ተናገሩ። የትህነግ ቡድን በተለይም የአማራውን ሕዝብ ከሌላው የኢትዮጵያ ሕዝብ ጋር አብሮ የመኖር ገመዱን በጥሶ የኖረ አረመኔ ድርጅት ነው ያሉት ነዋሪዎቹ ትህነግና የትግራይ ሕዝብ የተለያዩ ስለመሆናቸውም ገልጸዋል። ከፍ ያለው ደባሽ ነዋሪዎችን አነጋግረዋል፣ እንደሚከተለው ይቀርባል።
ያው የኢትዮጵያ ሕዝብ ተስፋው ምንድን ነው? አንደኛ ወደ እውነተኛና ትክክለኛ ዲሞክራሲ ይሸጋግራል ብዬ አስባለሁ። የኢትዮጵያ ሕዝብ ከምንም በላይ አንድ ነው፣ በገዢዎች አይከፋፈልም። የአማራ ሕዝብ ደግሞ በኢትዮጵያዊነቱ የማይደራደር ሕዝብ ነው። ኢትዮጵያን ስላለ ሲሳደድ ኑሯል። ስለዚህ ከዚህ በኋላ ወደ ትክክለኛው ኢትዮጵያዊነት፣ ወደ ትክክለኛው ዲሞክራሲ ተሸጋግረን ያው በጋራ አንድ ሆነን የበፊቷን ታላቂቷን ኢትዮጵያ እንደገና መልሰን ከዚህ በኋላ በውስጥ መከፋፈል ሳይሆን ለውጭ ጠላቶቻችን የማይበገር ህዝብ፣ አንድ የሆነ ህዝብ፣ መከፋፈል የለበት ህዝብ ይፈጠራል ብዬ አስባለሁ።
በአንድ ላይ አንድ እጅ ለእጅ ተያይዘን ኢትዮጵያን ለማሳደግና በቃ ሰው አማራ በሄደበት መታረድ የለበትም። አማራን ይሄ ዘር ኦሮሞ ነው ምንድን ነው ተብሎ መታረድ እንደሌለበት ነው የማውቀው።
የኢትዮጵያ ሕዝብ ለመከላከያ ሰራዊታችን፣ ለአማራ ልዩ ኃይል፣ ለሚሊሻና ለፖሊሶቻችን በግብዓትና በጥሬ ገንዘብ ከፍተኛ ድጋፍ እያደረገ የራያ ቆቦና የቆቦ ከተማ አመራርና ሕዝብ ደግሞ ይሄን በማሰባሰብ ለጀግና መከላከያ ሰራዊትና ለአማራ ልዩ ኃይል፣ ለሚሊሻና ለፖሊሶቻችን ግብዓት ከኋላ ደጀን በመሆን ለትላንትና ማታ ድል ከፍተኛ አስተዋጽኦ ያደረገ ነው። በተለይ ደግሞ ወጣቶች ዛሬ ለረዥም ጊዜ ለ30 ዓመት ማንነታችንን የቀማውን የትህነግ ቡድን መቃብር የገባበት በመሆኑ ያን ለመግለጽ የተሰበሰቡበት ስለሆነ እኔም በዚህ ዘመን በዚህ ወቅት መሪ ሁኜ በመገኘቴ በጣም ደስ ብሎኛል። አመሰግናለሁ።
አሁን የምንገኘው ራያ ቆቦ ከተማ ነው። ይህ ከተማ ከጀርባ የምትመለከቱት ወጣቶች መቀሌ ላይ በተደረገው ድል ደስታቸውን እየገለጹ ይገኛሉ።
እስከ ዛሬ ድረስ ልጆቻችንን መውጫ አጥተው እኛም መውጫ አጥተን እየታሸነ ያለ ነው። መጡብን ሄዱብን እያልን አሁን ፀሐይ ወጣልን።
ሀገር መከላከያ ሰራዊትና የአማራ ልዩ ኃይል የትግል ማጠናቀቂያ ምዕራፍ በተገኘው ድል በጣም እጅግ ከፍተኛ ደስታ ነው የተሰማኝ እንደ አንድ ነዋሪ። ከምንም በላይ ደግሞ የህወሓት ከመነሻውም ጀምሮ በአማራ ህዝብ ጥላቻ ላይ ተመስርቶ አማራን ሲያሳድድ የኖረ፣ አማራን ዋጋ ሲያስከፍል የነበረ፣ የአማራን ርስት ህጋዊ ባልሆነ መንገድ ዘርፎ ጨቁኖ ሲኖር የነበረ ስርዓት ስለነበረ ከምንም በላይ ትናንትና ይሄ ድርጅት በመደምሰሱ እንደ አንድ ዜጋ በጣም ትልቅ ደስታ።
እኔ በጣም ደስተኛ ነኝ። ውስጤ፣ ቤተሰቦቼ፣ ሁሉም በቃ ያላማጣ ህዝብ ሄጄ ሳየው በለቅሶ ነው የተቀበሉኝ። ጓደኞቼ እያለቀሱ እኔም እያለቀስኩ የደስታ ለቅሶ ነው ያለቀስ ነው። ክብር ለመከላከያ ሰራዊታችን፣ ለአማራ ልዩ ኃይል፣ ለአማራ ምንሻ፣ ለአማራ ህዝብ በቃ በጠቅላላ በሙሉ በጣም አመሰግናለሁ።
ደስታችን መገለጫ የለውም። አጠቃላይ ከራያ ቆቦ ጀምሮ እስከ ጎንደር ባለው መላ የአማራ ክልል ውስጥ እውነት እንደ አዲስ እንደተፈጠርን ሁሉ ነው የቆጠር ነው። ይህ ደስታ ደግሞ መቼም ይሁን መቼ ካለፉት መንግስታቶች ጀምሮ እስካሁን ካለው መቼም ይሁን መቼ የማናገኘው ታላቅ እድል በማግኘታችን በጣም ተደስተናል። አንዳችም ጥቃት ይደርሳል ተብሎ በታሰበበት ከተማ ላይ መከራ ይደርስበታል፣ ይጠፋል ተብሎ በተባለ ህዝብ ላይ አንድም ችግር ሳይደርስ 100% ደስተኞች ሆነናል።
ከዚህ በኋላ ምንድነው ሲጀመር ስርዓትና ህዝብ ይለያያል። እስካሁንም ህወሓት ከአማራ ጋር ተመሳሳይ ባህል፣ ተመሳሳይ ሃይማኖት፣ ተመሳሳይ ግንኙነት የነበረውን የትግራይን ህዝብ ነጥሎት ነው የኖረው። የትግራይ ህዝብና ህወሓት አንድ ነው በሚል አስተሳሰብ ማለት ነው። ነገር ግን በታሪክ ህዝብና ድርጅት አንዱ ነው አያውቅም። ስለዚህ ከዚህ በኋላ ለትግራይ ህዝብ የምናስተላልፈው መልእክት ምንድነው? የአማራ ህዝብ ወንድም ህዝብ ነው።
የትግራይ ህዝብ ማለት ህወሓት ማለት አይደለም። ብዙ የትግራይ ህዝብ ውሃ መብራት የሌለበት የትግራይ አካባቢ ያለበት ህብረተሰብ አለ።